በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም እንገኛለን። አሁን ደግሞ ያለንበት ልዩ ስፍራው ተግባር ቤት ነው። በተግባር ቤት እንግዲህ አባታችን ተግባር ቤት ማለት ምን ማለት ነው?
ተግባር ቤት ያው ገዳሙ የሚገለገልበት ነው። ያው ምግብ ተሰርቶ ተዘጋጅቶ የሚበላበት።
ምን እንዴት ነው እዚህ ሲዘጋጅ ምናልባት የሚያስፈልጋቸው ነገር ምንድን ነው?
ለተግባርተኞቹ በሶና ዘይት።
ዘይት።
አዎ፣ በሶ ዘይት ባዶ ነው የሚሰሩት።
እሺ፣ እንግዲህ በዚህ ቦታ ለጥሪ እየተላለፈ ያለው አባታችን አባ ቀጸላ ይባላሉ። ምናልባት እንዴት ነው የተዋወቅ ነው ከኔ ጋር?
ያው ጻድቃኔ ማርያም ኩክየለሽ በእግዚአብሔር ፍቃድ ማለት ነው ተዋወቅ ነው።
አዎ፣ እንግዲህ ኩክየለሽ
ከዛን ጊዜ ጀምሮ እንግዲህ ስንት ዓመት ይሆናል ማለት ነው?
5 ዓመት።
5 ዓመት ይሆናል።
እንግዲህ እግዚአብሔር ስሙ የተመሰገነ። ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ዝቋላ ዝቆላ፣ ይህ ቆላ እንዳለ ይወሰዳል። ዝቋላ ከዚህ የነበሩ ሰዎች ታችኛዋን አዱላላንና ወንበርን ቆላማ ክፍል ስለሆነ ይህ ቆላ ነው ብለው ሲያመለክቱ ዝቋላ ተብሏል። ጻድቁ አባታችን በረከታቸው ቃል ኪዳናቸው ይድረሰንና 100 ዓመት ተዘቅዝቀው የጸለዩበት ባህረ ጠበል እዚህ ጋር የምታዩት ነው። እንደምታዩት ደግሞ በጥድ ዛፎች ዙሪያውን የተከበበ፣ ረጃጅም ደግሞ ዛፎች ለአርዝ ዘሊባኖስ የሚባለው ዝግባ፣ ረጃጅም ዝግባ ዛፎች የሚገኙበት ነውና እንግዲህ በዚህ መኖር ከእውነት መልካም ነው። በረከቱ በጣም ሰፊ ነው። ቅድም ደግሞ እዛ ማዶ የታለች ቦታ በደንብ አትታይ፣ እዛ ማዶ ይመስለናል። ርቀት ቦታ ላይ ትክክለኛ ተራራ ወጥተን በላይ ላይኛው በመንገድ ሰንዝረን ነው እና በተለይ ይህችን ቦታ ለማየት ከፍ ያለ ቦታ ያስፈልጋታልና ከፍ ያለ ቦታ ያለች ቤተክርስቲያን ምንድነው ለሁሉም ትታያለች ይችላልና ስለዚህ ከላይ ወጥተን ቦታውን መልክዓ ምድሩን በደንብ ስናሳያችሁ ነበርና እንግዲህ እንመላለስ፣ ወደ እግዚአብሔር ቤት እንሂድ፣ እንውጣ፣ እንውረድ፣ በብዙ ድካም በብዙ መከራ ወደ እግዚአብሔር መንግስት እንገባ ዘንድ አለን። ወደ እግዚአብሔር ቤት ስንሄድ ብዙ አይነት ፈተናዎች ሊያጋጥሙን ይችላሉ። ባልዋልንበት ሊያውሉን ይችላሉ። ባላደርንበት ሊያሳድሩን ይችላሉ። ዳሩ ግን በትዕግስት አላቸው ቅዱሳንን። አዎ፣ ትልቁ የገነት መግቢያ ቁልፉ ትዕግስት ነው። ትዕግስት ይኑራችሁ ይላል። ታገሱ ይላል። በመከራ ታገሱ፣ በስቃይ ታገሱ ነው የሚለውና በረሃብ በጽሙ ታግሰው ነው እንግዲህ ድንጋይ ተንተርሰው ጤዛ ለብሰው አባቶቻችን እችን ወርቅ የሆነች ለመንግስተ ሰማያት መግቢያ የሆነች ሃይማኖት የሰጡን። ደግሞም ወደ ሕይወት የሚወስደው መንገድ ጠባብ ነው የተባልነው። በጠባቡ መንገድ ሄደን መንግስቱን እንድንወርስ የእሱ ፍቃዱ ይሁንልን እና እንግዲህ በጻድቁ ደጅ መገኘት ለኛ መልካም ነው። በእውነት ብዙ ነገር አለው። በዚህ ብዙ ሚስጥር ይገለጣል። ሰላም አለው። ስንርቅ ወደ ምድረ በዳ በዚህ በከተማው ያለው ሆያ ሆዬ ተሰሎንቄ እነ ዴማስን ውጣ ያስቀረቻቸው ብዙ አገልጋዮችን ሰባኪያኖችን እኮ አስምጣ አስቀርታለች። ወደ ሌላ ሃይማኖት ያውም ደግሞ እችን ንጽሕት ሃይማኖት እንዲረሱ አድርጋለች። ከዚህ ከተዋህዶ ከዚህ በረት አውቆት ቢሆን ኑሮ ከኛ ጋር ቢሆኑ ኑሮ አብሮ ከኛ ጋር ጸንቶ በኖሩ ነበር እንዳለ ወጥተዋል። ከዚች በረት ማለት ነው። ከዚች ባህር አሳ ከባህር ከወጣ በኋላ ህይወት አለው? ክርስቲያን ከተዋህዶ በረት ከወጣ በኋላ ህይወት አይኖረውም። ብዙዎች ይህ ዓይናቸው የታወረ በፊታቸው ክርስቶስ የተሰቀለውን እንዳያዩ አዝም የተደረገባቸው እየወጡ ነው። ሌላ ደግሞ በሌላ በኩል ደግሞ ከሌላ በረት የነበሩ ወደ በረቲቱ ወደ ቤታቸው እየተመለሱ ነው። ወደ እውነተኛይቱ ሃይማኖት እየተመለሱ ነው። ባለፈው በዚህ ቦታ አንዲትን እህት አቅርቤላችኋለሁ። እዛ ማዶ ሆነን ነበረ ያቀረብንላችሁና ከምንፍቅና ወደ ተዋህዶ ወደ ከዳንኪራ ወደ ሰላሙ መጣለች ማለት መጥተዋል። ብዙዎችም እየመጡ ነው ያሉት እና ከዚህ በረት ያልሆኑ ሌሎች በጎችም አሉ፣ እነርሱን አመጣ ዘንድ ይገባኛል እንዳለ በዮሐንስ ወንጌል ከዚህ በረት ደግሞ ሆኖ ቢሆን ኑሮ አብረውን ከበረቱ ካሉ በጎች ጋር ጸንቶ በኖሩ ነበር። ዳሩ ግን ከኛ ጋር ስላልሆኑ ወጡ ይላል። ደግሞ ከዚህ በረት ደግሞ ቆይተው ይወጡ አሉ። ሊመልሳቸው ይችላሉ። ግን pendulum አይደለም ጨዋታው። ምንድን ነው pendulum ማለት ታውቃላችሁ? አንድ ጊዜ እዛ ሲሄድ ይመለሳል፣ እዚህ ይሄዳል፣ ይመለሳል፣ እዚህ። እንደዛ አይነት ሃይማኖት አይደለም። ወደ እውነተኛው ተመለሱ። እንግዲህ አንድ ጊዜ pendulum ሁሉ ደጋግማችሁ pendulum ግን አትሁኑ። ምናልባት እንግዲህ በተለያየ ምክንያት በገንዘብም በጓደኛም በተለያየ መንገድ በዝናም ብላችሁ ወጣችሁ ልትኖሩ ትችላላችሁ። ሄዳችኋል፣ ወደ አንዱ pendulum ጫፍ ሄዳችኋል። አሁን ተመለሱና ወደ ዋነኛው pendulum ተመለሱ እና ይህን እንላለን። እንግዲህ በዚህ መኖር ለኛ መልካም ነው። ጠበሉ፣ አዎ እምነቱ፣ በቃ ሁሉ ነገር በረከት ነው። እዚህ መኖር ለኛ መልካም ነው። እግዚአብሔር ቸርነቱ ከሁላችን ጋር ይሁንልን። የጻድቁ በረከት አይለየን። ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም። ይቆየን። በላዕለ ቅዱሳኒሁ። ሰላም ውድ ክርስቲያኖች ወገኖቻችን፣ በሀገር ውስጥም በሀገር ውጭም ያላችሁ ኢትዮጵያውያን ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ቃል ኪዳናቸው በረከታቸው ከሁላችን ጋር ይሁንልን። አዎ ዝቋላ ደብረ ከዋክብት እንገኛለን። እንግዲህ በዚህ ቦታ ከአሁን በፊትም ሁለቴም ሶስቴም ተናግረናል። ይቺ ቦታ ደግሞ በጣም ልዩ ቦታ ናት። አሁን የቆምኩባት ስፍራ በተለይ ባህር ጠበሉንና ተራራው በደን በጫካ የተከበበውን ተራራ በጣም እጅግ የሚያሳይ ልዩ ስፍራ ነው። በአሁኑ ሰዓት ኃይለኛ ነፋስ አለ። ነፋሳት እንግዲህ ለእግዚአብሔር ታዛዦች ናቸው፣ ያመሰግናሉ። በአንድ ወቅት ለአባ ጊዮርጊስ ዘጋስጫ ደብዳቤ ንፋስ ተሸክሞ ይዞ ወደ የት ሄደ? ወደ ቤተ መንግስት ይዞ እንዳደረሰላቸው የሚነገር ነው። እንዲሁም ደግሞ አሞራ ደግሞ በምርኮ በ captivity የነበሩትን ኤርሚያስ፣ ወደ እነ ኤርሚያስ ባሮክ ጽፎ ደብዳቤ ጽፎ ማን ይወስድልኛል ሲል እኔ ከእግዚአብሔር ዘንድ ታዝዤ መጥቻለሁና እነሆ አለሁኝ ላከኝ አለ አሞራው ንስር አሞራ። ያን ጊዜ በንስር አሞራ ደብዳቤው ተላከ ማለት ነው። ያን ጊዜ ወደ ቀብር ሲወስዱ በምርኮ እያሉ አንድ ሰው ሙቶባቸው ወገናቸው ወደ መቃብር እየወሰዱት እያለ በመንገድ ላይ ይህ ንስር አሞራ ደብዳቤውን ይዞ ወረደ፣ ጣለ። በሚጥልበት ጊዜ ያ ደብዳቤ ሲነበብም ያ ደብዳቤ በዛ ሲያርፍ ያ ከሙት ሙቶ የነበረው ተነሳ ይላል። እና እንግዲህ ብዙ እግዚአብሔርን የሚያመሰግኑ የእግዚአብሔር መገለጫዎች አሉን ማለት ነው። እና እንግዲህ በዚህ ቦታ አስቀድሞ ለወዳጆቹ ቦታ ያዘጋጅላቸዋል ማለት ነው። አባታችን አቡነ ገብረ መንፈስ ቅዱስ ይህን የሚያምር ቦታ ተራራ በባህር ጠበል እንግዲህ የማይለዩበት በበረከት በረድኤት የማይለዩበት ልዩ ስፍራ አዘጋጅቶላቸዋል ማለት ነው። እና መንግስተ ሰማያትን ገነትን ለቅዱሳኑ ማረፊያ አዘጋጅቶላቸዋል፣ ያዘጋጅላቸዋል። ወደፊት ለሚነሱ ቅዱሳንም ያዘጋጃል ማለት ነው። እና ወደዚህ ቦታ ደግሞ እኛ መጥተን የበረከቱ የቃል ኪዳኑ ተሳታፊ እንድንሆን ያሳትፈናል። እና እንዴት ናችሁ? መጣችሁ ይህን ቦታ አታዩ አትሳለሙ? እንግዲህ ከጻድቁ እንዲያው ጥቂት ስለ ጻድቁ ጥቂት እንንገራችሁ እና እንጨርሳለን። ምንድን ነው ጻድቁ እንግዲህ አስቀድሞ ልክ ኤርሚያስን ከእናትህ ማኅፀን ሳልፈጥርህ አወቅሁህ፣ በእናትህ ሆድ ሳለህም ቀደስኩህ እንዳለ ጻድቁ አባታችን እንግዲህ ከብሩካን ቤተሰብ ከስምዖን እና ከአባቱ ስምዖን ከእናቱ አቅሌስያ አስቀድሞ ለዚህ ለአገልግሎቱ ለቤተ ክርስቲያን መብራት ይሆን ዘንድ አስቀድሞ ያዘጋጃቸው ጻድቅ አባት ናቸው ማለት ነው። እና የተወለዱት ግብጽ ነው፣ ኒሳ ይባላል። ያን ጊዜ ከተወለዱ በኋላ ልክ እንግዲህ አባታችን ተክለ ሃይማኖትም እንደተወለዱ ምስጋና እንዳቀረቡ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ እንዳሉ እኒህም አባት ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለው ያመሰገኑ ታላቅ አባት ናቸው። ጻድቁ ገብረ መንፈስ ቅዱስ ገብረ ሕይወት ይላቸዋልና። አዎ፣ እና ከዛ በኋላ ቅዱስ ገብርኤል ነው እየመራ ወደ ምድረ በዳ ከወሰዳቸው በኋላ ለአበምኔት ከተሰጡ በኋላ ከዛም በኋላ ኑሮዬን ወደ ጫካ ሰው ወደማይገኝበት ወደ ምድረ በዳ ላድርግ ብለው ወደ ምድረ በዳ አራዊት በአራዊት ወደ ተከበበ አራዊት ሁሉ እየመጡ ይገዙላቸው እንደነበረ ይነገራል። ከዛም ከሚገዙላቸው አራዊቶች መካከል አናብስትና አናብርት 60 አናብስትና 60 አናብርት ነበሩ። በዛም ከ300 ዓመት በግብጽ ከቆዩ በኋላ በደመና ተጭነው ቅዱስ ገብርኤል እየመራቸው ወደ ኢትዮጵያ፣ ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር የሚለውንም መጽሐፍ ያውቃሉና በዚህ ወደ ኢትዮጵያ መጥተው ኑሯቸውን አድርገዋል ማለት ነው። ከዛም በኢትዮጵያ አውራጃዎችን ሁሉ ባርከዋል። ከቅዱሳኑ ከእነ አቡነ ሳሙኤል ጋር ከነ አቡነ ቢንያም ከነ አቡነ እንበስ ጋር ተገናኝተዋል። ቅዱስ ላሊበላ ጋር ተገናኝተዋል። ቅዱስ ላሊበላ ብዙ ጊዜ እየመጣ ከእሳቸው እንደሚባረክ ቅዱስ ላሊበላ ገድላቸው ላይም ከጻድቁ አባታችን ገድል ላይም የምናገኘው ነው። በተለይ ከዚች እቺ ተራራ ምንድነች የተቀደሰች ደብረ ታቦር ብርሃነ መለኮቱን የገለጠባትን ደብረ ታቦርን ትመስላለች። አንድም እግዚአብሔር አምላክ በአንድነት በሶስትነት ለአብርሃም እንደተገለጠለት በዚህም ተራራ በአንድነት በሶስትነት በሶስት ሽማግሌዎች አምሳል የተገለጠላቸው ነው። በሚገለጥላቸውም ጊዜ ያውም እሳቸው ከምድረ ከብድ ቆይተው ወደዚህ ወደ ዝቋላ ተራራ በሚመጡበት ጊዜ አዎ ሶስት ሽማግሌዎችን ሲያዩ ሰው አይታቸው አያውቅምና መንገድ ቀይረው ቀይሰው ሊሄዱ ሲሉ አይ አትለፈን እባክህን ደክሞን ነው፣ አንዳንድ ምዕራፍ ብቻ አሻግረን ሲሉት እሳቸውም አንዳንድ ምዕራፍ ተሸክመው እነዚህን ሶስት ቅዱሳን ሶስቱ ሽማግሌዎች ያሻግሯቸዋል ማለት ነው። ያን ጊዜ አንዱን ወስዶ ሲያስቀምጥ ሶስቱ ነው ታያቸው። ሁለተኛውን ወስዶ አስቀመጠ። አሁንም መጨረሻ ሶስተኛውን አምጥቶ ከጓደኞቹ ጋር አንድ ምዕራፍ ተሸክሞ አዝሎ ሲያስቀምጥ ምን ሆነ? አንድ ሆኖ ታያቸው። እግዚአብሔር አንድነት ሶስትነት በዚህ ታወቀ። ያን ጊዜ እባክህ ይበቃሃል፣ ልጃችን ይበቃሃል፣ አንተ ምግብ እንደማትበላ ውሃም እንደማትጠጣ ልብስም እንደማትለብስ እናውቃለን አሉት። ያን ጊዜ ጻድቁ አባታችን እኔ ምግብ እንደማልበላ ውሃም እንደማልጠጣ ማን ነገራችሁ ብሎ ጠየቀ፣ ተናገረ። ይህም ከፈጣሪ ከአንዱ ከሥላሴ በቀር የሚያውቅ የለም አለ። ያን ጊዜ አዎ እኛ ዓለማትን የፈጠርን ሥላሴ ነን ብለው ገለጡለት። ያን ጊዜ እኛ አዝለህ አንዳንድ ምዕራፍ እንዳሻገርከን እኛም ወደ ሰባቱ ሰማያት እንወስዳለን ብለው ወደ ሰባቱ ሰማያት ወሰዱት። እንግዲህ ቅዱሳኑ መንክር እግዚአብሔር በላይ ለቅዱሳኑ በጻድቁ በአባታችን በአቡነ ገብረ መንፈስ ቅዱስ ላይ አድሮ እግዚአብሔር አምላክ የሚሰራው ስራ ድንቅ ነው፣ መንክር ነው። አዎ አንበሶች ታሪክ በምድረ ከብድ ባለፈውም እንደተናገር ነው። ምድረ ከብድ እነ ጻድቁ አቡነ ሳሙኤል ዘዋልድባ፣ አቡነ ቢንያምና አቡነ አንበስ ለመባረክ ወደ ምድረ ከብድ ሲሄዱ ዋሻ ሰረገላ አሁንም ድረስ አለ ቦታው። በዋሻ ሰረገላ ወደ ጻድቁ ደጅ ሲደርሱ ምን ተደረገ? አዎ ጻድቁ ይገረሙና እንግዳ መጣብኝ ይሉና በመባርክት ፍጥነት ወይም አሁን በነፋስ ፍጥነትም ቅድመ እግዚአብሔር ይሄዱና ምን ያደርጋሉ? ለምን እንግዳ መጣህብኝ? እኔ ምግብ አልበላ ውሃ አልጠጣ እንደ ሰው እንደ ዓለም ሰው አልኖር፣ እነዚህን እንግዶች ምን አበላችሁ ምን አጠጣችሁ ብለህ ነው? የት አሳርፋችሁ ብለህ ነው እንደዚህ እንግዳ ያመጣህብኝ ብሎ ይጠይቃሉ። ያን ጊዜ መድኃኔዓለም ኢየሱስ ክርስቶስ ቅዱስ ፋኑኤልን አዘዘላቸው እና ቅዱስ ፋኑኤል ታዞ ጻድቁ ከጻድቁ ወደ ጻድቁ ከጻድቁ ጋር ምንድነው ህብስት ሰማያዊና ጽዋ ሰማያዊ ይዞ እንዲወርድ ተደረገ። ያንንም ጽዋ ህብስት ሰማያዊና ጽዋ ሰማያዊ ይዞ ሄዶ ለእነዚህ ቅዱሳን ሰጧቸው። ሲሰጧቸው እዛ አዝነው ተክዘው ያገኟቸዋል። ስለምን አዝናችኋል? ስለምን ተክዛችኋል? እናንተ እንግዶቼ ሆይ ብሎ ጻድቁ ይጠይቃል። አዎ አንበሶች እኮ አንበሶቻችንን በሉብን ብለው ይጠይቃሉ። ያን ጊዜ ጻድቁ በጣም አዎ ይገረሙና እናንተ አናብስት የእግሬን ትቢያ ትልሱ ዘንድ ነው እንጂ ተፈቀደላችሁ፣ እንዴት ይህን ታደርጋላችሁ? በሉ የበላችኋትን ትፉ፣ አንቺ ባህር ትፊ ብላ አዎ ማንን ተፋች? ዮናስ ከባህር ከአንበሪ ሆድ ውስጥ እንደወጣ እነዚህም የተበሉ አንበሶች የሶስቱ ቅዱሳን አንበሶች ወጡ ማለት ነው። ወጡ። ያን ጊዜ መድኃኒቴ አምላኬ ጌታዬ ኢየሱስ ክርስቶስ ሆይ አልዓዛርን ከሞት እንዳስነሳ እነዚህንም አንበሶች ከሞቱበት አስነሳ ብሎ ከእነዚህን ቅዱሳን አስነስተዋቸዋል ማለት ነው። እና ብዙ እንዳንናገር ጊዜ ያጥርብናል እንዳለ ቅዱስ ጳውሎስ። እንግዲህ በጣም ለእይታ እጅግ ማራኪ ከሆነው ቦታ ሁነን የጻድቁን በረከት እያካፈልናችሁ ነው የምንገኘው። መጣችሁ ደግሞ የዚህ በረከት ተካፋይ እንድትሆኑ ወደ ዝቋላ እንሂድ ባሉን ጊዜ ደስ አለኝ በሉ። ወደ ግሸን እንሂድ ባሉን ጊዜ ደስ አለኝ። ወደ ጣና ገዳማት እንሂድ ባሉን ጊዜ ደስ አለኝ። ወደ አባ ጊዮርጊስ ዘጋስጫ፣ አዎ የመብራት የቤተ ክርስቲያናችን መብራት ወደ ሆኑት ደጅ የመጽሐፈ አርጋኖን፣ የመጽሐፈ ሰዓታት፣ የመጽሐፈ ምስጢር፣ የተለያዩ ውዳሴ መስቀል፣ የተለያዩ ደራሲ ወደ ሆኑት ደጅ ወደ አባ ጊዮርጊስ ዘጋስጫ እንዲሁም አባ በጸሎተ ሚካኤል፣ ወደ አቡነ ኢየሱስ ሞዐ ሐይቅ እስጢፋኖስ እንሂድ ባሉን ጊዜ ደስ አለኝ። ሁሉን እንዳንጠራ ቅዱሳን በዙሪያችን እንደ ሰማይ ከዋክብት ከበውን ነው ያሉት ይላል መጽሐፍና ስለዚህ እነዚህን ሁሉ አንስተን የቅዱሳንን ሁሉ ታሪክ ተናግረን አንጨርስም። አንድ ትበቁ ለጠቢብ እንዳለ በምንጨነቅበት በምናዝንበት ጊዜ ቅዱሳንን ስም ጠርተን እንድንድን ቃል ኪዳናቸውን አውቀን በቃል ኪዳናቸው እንድንታመን ይረዳን ዘንድ አንድ ተአምር እነግራችኋለን። እንዲያው በአንድ ወቅት ነው። በአንድ ወቅት አንድ አዎ ለጻድቁ ልደት የልደት በዓል ልደታቸው ከልደተ ክርስቶስ ጋርም አብሮ የተመሳሰለ ነው። የጻድቁ አባታችን የአቡነ መንፈስ ቅዱስ ታኅሳስ 29 ይዞ ወደዚህ ደጅ እየመጣ እያለ በመንገድ ምንድነው ይዞ የመጣው? በሬና በግ ይዞ እየመጣ እያለ በመንገድ አውሬዎች፣ አዎ አንበሳና ነብር በመንገድ ያገኙታል ይላል። እና ሲያገኛቸው ያን ጊዜ ይደነግጥና እነዛን አንበሶችና ነብሮች እነዛን በጎችና በጉንና በሬውን ይተውና ወደ የት ይሄዳል? ወደ ሀገሩ ይመለሳል። እንግዲህ ያን ጊዜ ጻድቁ አባታችን አቡነ ገብረ ያው ዝቋላ ነበር ይዘዋቸው ይመጡ የነበር ይላል። እና በመንገድ ተገለጡላቸውና አንበሳውንም በሬውን እንዲጠብቅ ነብሩንም በጉን እንዲጠብቅ ያስደረጋቸውና ይህን የዛሬ ዓመት አመጣችሁ ለልደት የመታሰቢያ የመጣ ነውና ለቤተ ክርስቲያን ወስዳችሁ ታስገባላችሁ ይላል። እንግዲህ ይህን የምታገኙት ገድላቸው ላይ ነው። እና ያን ጊዜ እነዚህ አንበሶች ታዘው ቅድም እንዳልኳችሁ አንበሳና ነብር የሚታዘዙላቸው አሁንም ድረስ ይባላል። አንበሳና ነብር ወይም ምናልባት ወደ አውሬነት ባህሪያቸው ተቀይረው ሊያጠቋችሁ በሚመጡ ጊዜ ስለ ጻድቁ ስለ አቡነ ገብረ መንፈስ ቅዱስ ብለህ ወይም ተወኝ ብትሉት ይተዋችኋል፣ ይቆማል፣ ይታዘዝላችኋልና። ያን ጊዜ እነዚህ አንበሳውና ነብሩ ያንን እነዛን በሬውንና በጉን ሲቀልቡ አንድ ዓመት ሲቀልቧቸው አድረው ሰንብተው ከርመው አንበሳው ማለት በሬው ቤት አለ ይለዋል፣ በጉ ደግሞ በሬ አለ ይላል። ያን ያለው አንበሶችና ነብሮች ሲመጡ ከዚህ ከቤተ ክርስቲያኑ አገልጋዮች ካህናት ደንግጠው ግማሹ እንደው ከላይ ከጣሪያው መውጣት እንደዚህ ደንግጠው በቃ ቢይዙት ቢጨብጡት ሲጠፉ አንበሶችና ነብሮች ምን አሏቸው? እናንተ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ስዕለት ነው እና ይህን እነዚህ በሬዎችንና በጎችን ተቀበሉ፣ እኛ ባደራነት ተቀብለን ስንጠብቃቸው ከርመን ያመጣናቸው ናቸው ብለው ለቤተ ክርስቲያን ሰጡ ይባላል።
እንደዚህ ነው። በቤተ ክርስቲያናችን እንደዚህ ናት። ባህረ ጥበባት ሚስጥር ያለባት እንደዚህ ተአምር የሚደረግባት ቦታ ናት ማለት ነው። እና እንግዲህ መጣችሁ ተሳለሙ። ልጅ ለሌላቸው ልጅ፣ እንደገና ደግሞ በእውነት አዎ በማህበረ መነኮሳት ጋር ስትኖር የነበረች አንዲት ሴት ጸንሳ ያቺ ጽንሷ እንዴት ላድርግ ሊፈረድባትና ልትወገር ስትል፣ ምክንያቱም ከገዳም ስርዓት ውጭ ስለሆነ እንዴት ላድርግ እያለች ወደ ጻድቁ በምትማጸንበት ጊዜ የእሷን አንዷ ደግሞ ምን አለች? ልጅ ስጠኝ። እቺ ደግሞ የጸነሰችውን ጽንስ እንዴት ላድርግ፣ ባስወርድ ኃጢአት ነው፣ ምን ላድርግ እያለች እየተጨነቀች እያለ ጻድቁ ለሁለታቸውም ሴቶች በህልም ታዩአቸው። መጀመሪያችን የጸነሰችውን ሴት አስቀድመሽ በሌሊት ወደ ቤተ ክርስቲያን ሂጂና ገድሌ ሲነበብ የገድሌን መጽሐፍ ሳሚ፣ በምትስሚበት ጊዜ ምራቅሽን ከዛ ላይ ትፍ በይበት አሉ። ሁለተኛዋ ሴት ደግሞ ሄዱና ልጅ ስጠኝ እያለች ስትጠይቃቸው ያን ገድሌን ሄደሽ ተሳለሚ አሏት። ያን ጊዜ ያችኛዋ መጀመሪያ ቀድማ ሄዳ እንደዛ አደረገች። ሁለተኛዋም ሄዳ ተሳለሙ። መጽሐፉን እንደተሳለሙ ከዚች የነበረው ጽንስ ወደዚችኛዋ ወደ ልጅ ወደምትፈልገዋ ተዛወረ ይላል። ይህ ድንቅ ተአምር ነው ከእውነት። እና እንግዲህ መንክር ለእግዚአብሔር እስመ አልቦ ነገር ዘይሳኖ ለእግዚአብሔር። መካኒቱ ሳራ አረጀች አፈጀች ስትባል ልጅ አግኝታለች። መካኒቱ ኤልሳቤጥ አዎ እንደ ከሸመገልኩ ካረጀሁ በኋላ እንዴት ይሆናል እያለ ቅዱስ ዘካርያስን በተከራከረ ጊዜ ዲዳ ትሆናለህ ነገሩ እስኪፈጸም ድረስ ብሎ ቅዱስ ገብርኤልም እንደተናገረ እንግዲህ እንዲወልዱ ተደርጓል። ሴቶች መካኖች ማለት ነው። እንደገና ደግሞ ድንግሊቱ እንግዲህ እስመ አልቦ ነገር ቅዱስ ገብርኤል እመቤታችንን እኮ ያሸነፈበት ቃል ይህ ነው። ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ፣ አሁንም ይኩነኒ በሉ። እመቤታችንን አብነት አድርገን ይህ እንዴት ይሆናል እያልን አንከራከር። ለእግዚአብሔር የሚሳነው ነገር የለም። አሁንም የመጣውን ጦርነት እግዚአብሔር እንዴት እንደሚያበርደው እንዴት እንደሚያጠፋው ያውቅበታል። አሁንም በሕይወታችን ላይ ያለ ከባድ ነገር ያንን እንዴት እንደሚያጠፋ ያውቅበታል። ምን በሉ ይኩነኒ ይሁንልኝ አምላኬ ሆይ እንደ ቸርነትህ፣ ምንድን ነው በከመ ምሕረትከ አምላክነ ወአኮ በከመ አበሳነ እያልን አሁን ወደ አምላካችን በእውነት ልቦና በእውነት ብንጠይቀው የመጣውን መቅሰፍት፣ በሽታም፣ ጭንቀት ቤታችን ላይ ያለውን ሁሉ ያስወግድልን የታመነ አምላክ ነው። እኛ ግን ስላልተመለስን ነው። መጽሐፍ እንዲህ ይላል፣ ወደ እግዚአብሔር ተመለሱ እርሱም ወደ እናንተ ይመለሳል። ወደ እግዚአብሔር ተመለሱ እርሱም ወደ እናንተ ይመለሳል። ዲያብሎስን ተቃውሙት እርሱም ከእናንተ ይሸሻል። ስለዚህ እንግዲህ በጻድቁ ደጅ ያለው የበረከት ቃል የበረከት ቦታ መልክዓ ምድሩ ላይ ለገጽታችን እጅግ በጣም በሚያምር ሁኔታ ይህን ይመስላል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።